የፌዴሬሽን ምክር ቤት ከባህልና ስፖርት ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ጋር በኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ፕሮፋይል ጥናት ፕሮጀክት ላይ በአጋርነት ለመስራት የመግባቢያ ስምምነት ሰነድ ተፈራርመዋል። በመርሃ ግብሩ ላይ ተገኝተው ስምምነቱን ያፈራረሙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ማንነቶች ተጠንተው ተግባራዊ መደረጋቸው የኢትዮጵያን ህብረ ብሔራዊ አንድነት፣ ወንድማማችነትና እኩልነት ለማጽናት ወሳኝ ሚና እንዳላቸው ጠቅሰዋል። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ለብዙ ዘመናት በአንድነት ተሳስረው የኖሩ ሕዝቦች እንደሆኑ ያመላከቱት የተከበሩ አፈ ጉባኤ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እነማን ናቸው? በየት አካባቢ ይኖራሉ? ብዛታቸው፣ ቋንቋቸው፣ ባህላቸው፣ ታሪካቸው፣ ማህበራዊ መስተጋብራቸው ምን ይመስላል? የሚሉትን ጥያቄዎች በጥናት መመለስና ለትውልድ ማስተላለፍ፣ ሕዝቦች አሁን ያሉበትን ሁኔታ በትክክል በማወቅ የሚገባቸውን ጥበቃና ድጋፍ ለማድረግ ማንነታቸው መገለጫ የሆኑትን ነባር ቋንቋዎች፣ ባህሎች፣ ታሪኮችና እምነቶች እንዲጠኑና ተግባራዊ እንዲሆኑ ለማስቻል አበርክቶው ከፍተኛ ነው ብለዋል። ዘገባው የፌዴሬሽን ምክር ቤት ነው። ኢትዮጵያና ጅቡቲ በኢንቨስትመንት ትስስር ዙሪያ ምክክር አደረጉ። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ከጅቡቲ የኢንቨስትመንትና የግል ዘርፍ ልማት ሚኒስቴር ሶፊያ መሐመድ አሊ ጋር ተወያይተዋል። አምባሳደር ብርሃኑ ውይይቱ በሁለቱ ሀገራት መካከል ያለውን የኢንቨስትመንት ፍሰት ማሳደግ በሚቻልበት ሁኔታ ላይ ያተኮረ መሆኑን በድረገጻቸው ባሰፈሩት መልእክት ገልጸዋል። የሀገሪቱን የኢንቨስትመንት ትስስር ማጠናከርና እንደ አውሮፓውያን አቆጣጠር በ2025 በሚካሄደው የኢትዮጵያ ኢንቨስትመንት ፎረም የጅቡቲ ባለሀብቶች በሚኖራቸው ተሳትፎ ላይ ሀሳብ መለዋወጣቸውን አመልክተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ አቶ በርኦ ሀሰን ከአዲስ አበባ ከተማ መውጫና መግቢያ መካከል የሆነው የሱሉልታ ከተማ በተለያዩ ባለድርሻ አካላት እየተደረገ ያለውን የክትትልና ድጋፍ ስራዎች ተመልክተዋል። አንዳንድ ተሽከርካሪዎች አስፈላጊውን የአሽከርካሪና ተሽከርካሪ የብቃት መስፈርት ሳያሟሉ በመንገድ ላይ እየተንቀሳቀሱ ስለመሆናቸው በመስክ ምልከታቸው ታዝበናል ብለዋል። ሚኒስትር ዴኤታው ከአዲስ አበባ በሁሉም መውጫና መግቢያ መንገዶችን እየተደረገ ያለውን ክትትልና ድጋፍ ተጠናክሮ እንዲቀጥል የስራ አቅጣጫ ሰጥተዋል። ዘገባው የትራንስፖርት ሚኒስቴር ነው።